ሩሲያ የተዘረፈው SR 71 የአሜሪካው ጥቁር አሞራም የሩሲያውን S 400 እያበሳጨው ነው። በአሜሪካ በመሸወዷ ሩሲያን እብድ የሚያደርጋት አንድ ነገር አለ። በአንድ የጦር ጀት ተሸውዳለችም። እስካሁን ድረስ ሚስጥሩ አልተገለጠላትም። በዩክሬን ሰማይ ላይ S 400 ጸረ ሚሳይሎቿን ክፉኛ እያበሳጫቸው ነው። SR 71 ይባላል። SR 71 ከ100,000 ጫማ ከፍታ በላይ ተሰቅሎ ከድምፅ ከ3 በላይ እጥፍ የሚከንፍ ተወዳዳሪ የሌለው የዓለማችን ቁጥር አንድ የስለላ plane ነው። እጅግ አስፈሪ የሚያደርገው ተአምራዊ የሚመስል ብቃት አለው። የሚታወቅበት ስሙ The Black Bird ወይንም ጥቁር ወፍ በሚል ነው። ሲያዩት ቁራን የሚመስለው ጥቁር ነው። በሰማይ ላይ ሲምዘገዘግ ጥቁር ንስር ወይንም የሳጥናኤል መልእክተኛ የሆነ ግዙፍ ቁራን ይመስላል። በምድር ከተከሰተ 30 ዓመታት ያስቆጠረው SR 71 ከከፍታው ላይ መትቶ ለመጣል የተለያዩ አገራት ላይ ከሩሲያ 4000 ሚሳይሎች ተተኩሰውበታል። አንዱም መትቶ ሊጥለው አልቻለም። መንፈስ ነው ይሉታል። ተኮስበት አይመታም። የሩሲያው S 400 ጸረ ሚሳይልና ጸረ አውሮፕላን ደግሞ የእሳት ነበልባሉን ተፍቶበታል። ፈጽሞ ሊያገኘው ግን አልቻለም። ሰማይ ላይ ሲገለባበጥና ሲወረወር ሰው የሚይዘው ወይም ደግሞ የቴክኖሎጂ ውጤት ሳይሆን በራሱ ነፍስ የሚንቀሳቀስ ፍጡር ነው የሚመስለው። ሲፈልግ ምድር ልሶ ይወረወራል፣ ሲለው ደግሞ እንደ ንስር ሰማይ ሰማያትን ሰንጥቆ ይወነጨፋል። የሩሲያው S 400 ሊያገኘው ያልቻለውም በዚህ ጸባዩ ነው ይባላል። የሚሰቀልበት የከፍታ ጣሪያና የተገጠመለት መሳሪያ ገና የሚሳኤል ጥቃት ሊፈጸምበት ሲል attack የሚል ድምፅ ቀድሞ በማሰማት ወዲያውኑ እሳቱን በማዝነብ ስለሚያከሽፍ ነው። አይተነፍስም፣ ሕይወት የለውም። ትንፋሹ እሳት ብቻ ነው። እሳት እየተፋ መረጃ ይሰበስባል፣ ሲለው ይተኩሳል። ራሱን በመከላከል ደግሞ ወደር የለውም። የተገጠመለት ካሜራ ከ100 ኪሎ ሜትሮች ርቀት ላይ ሁሉንም ቁልጭ አድርጎ የሚያሳይ ነው። የ100 ንስሮችን አይን የያዘ ጥቁር ጥላሞት ነው። ይህንን plane ለመስራት አሜሪካ ስታቅድ ይህንን መስራት የምትችለው የቲታኒየም ብረትን ለማግኘት ከቻለች ብቻ እንደሆነ ታውቅ ነበርም። ብረቱን ለማግኘትም ሲአይኤ ዓለምን ዞረም፣ አላገኘም። የባላንጣውን አገር አሰሰም። ቲታኒየሙ የሚገኘው በሩሲያ ብቻ መሆኑን አረጋገጠም። ቲታኒየሙን ብረት ውድ ዋጋ አሰፍሮ በሌላ company በኩል ከሩሲያ ወደ አሜሪካ አጋዘው። ይህንን ሲያደርግ ሲአይኤ ቲታኒየሙን ለምን ዓላማ እንደሚፈልገው በጥብቅ ሚስጥር ይዞት ቆየም። የሚፈለገውን የቲታኒየም ክምችት ከደረሰ በኋላ 32 ብላክበርድን መስራቱን ለዓለምም ለሩሲያም ነገራትም። እጄን በእጄ ማለት ይኸው ነው። ሩሲያ የተደፈረችው ከራሷ በተዘረፈው የቲታኒየም ብረት በተሰራው ጥቁር ወፍ ነው። ሩሲያ ጨርቋን ጣለችም። እስከ ዛሬም ሩሲያ የምታብድበት የአስከፊ ታሪኳ አካል ሆኗል። እስከ ዛሬም ግን SR 71 ብላክበርድ በሌላ ሀገር ሰማይ ላይ ልታወርደው ሩሲያ ሚሳይሎች ታዘንብበት እንጂ SR 71 ግን ራሱን ይዞ የሩሲያና የቻይናን አየር ክልል እስከ ዛሬ ደፍሮ አልረገጠም። SR 71 የመጀመሪያው በረራውን ያደረገው ካሊፎርኒያ ውስጥ በታህሳስ 22 ቀን 1964 ዓ.ም ነበር። የተሳኩ ተልእኮችን አድርጓል። ሙአመር ጋዳፊን የሰለለውና ለሞት ያበቃውም ይኸው ጥቁር ወፍ ነው። ወደ ሊቢያ ሲበር የሾፈሩት ሜጀር ብሪያን ሹል ነበሩ። ከጋዳፊ ሚሳይሎች እንደ ጉድ እየተሽሎኮሎከ አምልጧል። አንድም ቦታ ላይ ጥቃት አልተፈጸመበትም። እርሱ ጥቁር ወፍ ብቻ ሳይሆን ጥቁር አስማትም ጭምር ነው። በሰሜን ቪየትናም ላይ በተደረጉ የስለላ ተልእኮች ላይ ጥቁር ጋሻ የሚል ስያሜ ተሰጥቶት ተሳትፏል። በርካታ ኦፕሬሽኖችን በስኬት አጠናቋል። ጥቁር ወፍ በሳምንት አንድ ጊዜ መብረር ይኖርበታል። አንድ ተልእኮ ከተሰጠው በኋላ ለቀናት ሕክምና ይደረግለታል። አሜሪካ እንደ ነፍሷ ትጠነቀቅለታለችም። እንደ አውሮፓውያን አቆጣጠር በ1968 የብላክበርድ የስለላ ተልእኮ በሰሜን ቪየትናምና ላኦስ ከጀመረበት ጊዜ አንስቶም SR 71ዎች በአማካይ በሳምንት አንድ ስለላ ያካሂዳሉ። በቀን አንድ ጥቁር ወፍ ከአሜሪካ ምድር ይወጣል። ይህ ጥቁር ወፍ እስካሁን ድረስ 3551 ተልእኮች ላይ ተሳትፏል። 11,008 ሰዓታትን በአየር ላይ በሯል። የሩሲያና የቻይናን ሚሳይሎች በሰማይ ላይ እያጫወተ ዳር ዳሩን ከንፏል።
ደፍሮ አይግባ እንጂ የሩሲያንና የቻይናን ጸረ ሚሳኤሎች አበሳጭቷል። ጥቁር ወፍ ጭሱ እሳት ነው። ሌላ ሀገር እስካሁን ድረስ አመሳስሎ እንኳን ሊያመርተው አልቻለም። በዩክሬን ሰማይ ላይ ደጋግሞ ታይቷል። የሩሲያን ሞስኮቭ መርከብ በኔፕቱን እንድትመታ መረጃውን ለዩክሬን ጦር የሰጠው ይህ ጥቁር ወፍ ነው። የሩሲያ የነዳጅ ዴፖዎች በዩክሬን ጦር እንዲመቱ ካርታውን ያቀበለውም ይኸው ነው ይባላል። ሩሲያ በራሷ ግዛት ደፍሮ መግባት ባይችልም በዩክሬን ሰማይ ላይ ግን እያበሳጫት አለም። ትተኩስበታለች፣ ሽል እያለ ያመልጣታል። ቻይናም አይኗን ጠበብ አድርጋ ደጋግማ አልማበታለችም፣ ግና አላገኘችውም። ሶሪያ ላይ የሩሲያ ጸረ ሚሳኤሎች ገና ሲያዩት የእሳት ቀላቸውን ወደ ሰማይ አክተልትለውበታል። ጥቁር ወፉ ግን አይገኝም። እስካሁን ድረስ በታሪኩ ሁለት ጊዜ ተከስክሷል። አንዴ በቪየትናሙ ጦርነት ወቅት ሲሆን፣ ሌላ ጊዜ ደግሞ ከራዳር ርቆ በመብረሩ ምክንያት እዛው አሜሪካ ውስጥ ሊከሰከስ ችሏል። ሁለቱም በሚሳኤል ተመቶ ሳይሆን በስህተት እየተከሰከሰ ነው። ጥቁሩን ወፍ የሚመታ ሚሳኤል እስካሁን ድረስ አልተገኘም። ሩሲያን ግን አያምናትም። ግዛቷን ጥሶ ገብቶ አያውቅም። የማይገባው ሩሲያ ምን እንዳላት ስለማያውቅ ነው። ቢመታና በሩሲያ ምድር ላይ ቢወድቅ መመታቱ አይደለም አሜሪካን የሚያሳስባትም። ሩሲያ ይህንን ጥቁር ወፍ ናሙናውን ወይንም ቅሪተ አካሉን ካገኘች ወር ባልሞላ ጊዜ ውስጥ አመሳስላ ትሰራዋለችም። የተሰራበት ቁሱ ከራሷ የተወሰደ ነው። ቀላል ነበርም፣ ግን ደፍሮ ወደ ሩሲያ ግዛት አይገባም። የሩሲያ ሚሳኤሎች በዩክሬን ሰማይ ላይ በጥብቅ እያደኑት ይገኛሉ። እርሱ ግን ብቅ ብሎ ይመለሳል እንጂ በሚሳኤል እስኪጨረገድ ድረስ ጊዜ አይሰጥም። ጥቁር ወፍ አሜሪካ በብቸኝነት የምታመርተው ሲሆን ለእንግሊዝና ለጃፓን እንደሰጠቻቸው ይነገራል። ይህንን ጀት ለአጋሯ ኔቶ እንኳን አለመስጠቷ ምን ያህል እንደምትወደው ማረጋገጫ ነው ይባላል። ፑቲን ይህንን ጥቁር ወፍ አድኖ ለሚያመጣላቸው ዳጎስ ያለ ሽልማት ይሰጣሉ። ጥቁር ወፍ በዩክሬን ሰማይ ላይ ወጣ ገባ የሚለውን ነገር ማቆም ካልቻለም ፑቲን በእጃቸው ሊያስገቡት ይችላሉ እየተባለ ነው። በእርግጥ ፑቲን እንደ ሚግ 30 እና ኤስዩ 57 አይነት የአምስተኛ ትውልድ ተወንጫፊ ጀቶች ባለቤት ናቸው። ቢሆኑም ግን ይህንን ባለግርማ ሞገስ ጥላሞት መሳይ ጥቁር ወፍ መታጠቅ ይፈልጋሉ። ይህንን ጀት የሚስተካከሉት የሩሲያ ሚግ 30 እና ኤስዩ 57 የመሳሰሉት ቢኖሯትም ይህንን ጀት የሚስተካከሉ ሩሲያ ሚግ 30 እና ኤስዩ 57ን የመሰሉ ቢኖሯትም ጥቁሩን ወፍ ግን በእጇ ማስገባት ትፈልጋለችም። ከዚሁ የአሜሪካ ጥቁር ወፍ ጋር በብቃት የሚመሳሰሉት የቻይናዎቹ J20 ጀቶች እንደሆኑ ይነገራል። J20 ተዋጊ ጀቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ የነበረ ሲሆን በኋላ ላይ ግን ቻይና በራሷ ባመረተቻቸው መንትያ ሞተሮች እንደተካቸው ይነገራል። በችንግዱ Aircraft Group የሚመረተው J20 ተዋጊ ጀት የመጀመሪያው በረራውን በፈረንጆቹ 2011 ያካሄደ ሲሆን በ2017 በስራ ላይ እንደዋለም ተነግሯል። በሰዓት እስከ 2100 ኪሎ ሜትር ድረስ መብረር ይችላል የተባለለት J20 ተዋጊ ጀት 19,390 ኪሎ ግራም ክብደት አለው ተብሏል። ከአሜሪካው ጥቁር ወፍ ጋር ሲነጻጸር ተመሳሳይነት አላቸው። J20 ተዋጊ ጀት ቻይና የዓለማችን ቀዳሚ ስውር ተዋጊ ጀት ተብለው ለሚነገርላቸው የአሜሪካው ጥቁር ወፍ F22 እና F35 ተዋጊ ጀቶች የሰጠችው ምላሽ መሆኑ ይነገራል። በአሁኑ ወቅት 200 J20 ተዋጊ ጀቶች የቻይና ሕዝቦች ነጻነት ሰራዊት ተብሎ በሚጠራው የቻይና ጦር አየር ኃይል አገልግሎት እየሰጡ ነው። ቻይና አየር ክልሏን ለሚጥሱ የማንኛውም አገር ተዋጊ ጀቶች ምላሽ የምትሰጠው በእነዚህ J20 ተዋጊ ጀቶች መሆኑ ይታወቃል። በነገራችን ላይ በሰማይ ላይ አባሮሽ የአሜሪካውን ጥቁር ወፍ የሚደርስበት የለም ይባላል። ይህ ጥቁር ወፍ በዩክሬን ሰማይ ላይ መመላለሱን ካላቆመም ለመጀመሪያ ጊዜ ተመቶ በሩሲያ እጅ ሊወድቅ ይችላል እየተባለ ነው። እኛ በቃን። መልካም ጊዜን ተመኘን። ምን አዲስን subscribe በማድረግ የደውል ምልክቱን መጫኑን አይርሱም።